በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደምን አላችሁ? እግዚአብሔር የተመሰገነ ይሁን። ጌታ ከኛ ጋር አለ በዚህ ስፍራ። እንኳንስ እንደዚህ በብዛት ተከማችተን ቀርቶ ሁለትም ሶስትም ሆናችሁ በስሜ ብትሰበሰቡ በመካከላችሁ እገኛለሁ ብሏል። ጌታ ደግሞ በቃሉ ታማኝ ነው። ጌታ ከኛ ጋር አለ፣ በቃሉ ይናገረናል። ቃሉን ላከ ፈወሳቸውም ስለሚል ቃሉ ይፈውሰናል። ፈውስ አካላዊ ብቻ አይደለም፣ በነፍስ በመንፈስ በስጋ ፈውስ የሚያስፈልጋችሁ ሰዎች ትኖራላችሁ። ጌታ ይፈውሳችኋል። ጌታ የተመሰገነ ይሁን። በመንፈሱ አማካኝነት ይናገረናል። ስለዚህ በእግሮቻችን እንቁምና እውቅና እንስጠው፣ እናክብረው፣ እናመስግነው። የመንግስተ ሰማያትን ምስጢር ስለገለጠልን እናመስግነው። ሃሌሉያ። ጌታ መንፈስ ቅዱስ በዚህ ምሽት ልናመሰግንህ፣ ልናከብርህ፣ ከፍ ልናደርግህ፣ እውቅናም ደግሞ ልንሰጥህ፣ ፍቅራችንን ልንገልጥ ግድ አለብን። የሆነልን ነገር ሁሉ የሆነልን ከአንተ የተነሳ ነው። ከሞት ወደ ሕይወት ያሻገርከን፣ ከጨለማ ወደ ብርሃን ያሸጋገርከን አንተ ነህ። ዓይኖቻችንን የከፈትክልን አንተ ነህ። ከሞት የመለስከን፣ ነፍስ የዘራህብን፣ የኢየሱስ ክርስቶስን ውበት እንድናይ ዓይኖቻችንን የከፈትክ፣ አዳኝነቱን እንድንረዳ ልቦናችንን ያበራህ፣ አብርሆትን የሰጠህን አንተ ነህ። ስለዚህ ልናመሰግንህ ግድ አለብን። እናመሰግንሃለን። ለአንተ ስስ እንድንሆን እርዳን። ድምፅህን ለመስማት ዝግጁዎች አድርገን። ልባችን የተዘጋጀ ይሁን። እጅህ በላያችን ላይ ይሁን። ቅባት በላያችን ላይ ይፍሰስ። ቀንበራችን ተሰብሮ የሌሎችን ቀንበር እንድንሰብር፣ እስራታችን ተበጥሶ የሌሎችን እስራት እንድንበጥስ፣ ኢየሱስ ክርስቶስን በሕይወታችን እንድናስከብር እርዳን። ዛሬም ለእኛ ቃል አለህ፣ እናመሰግንሃለን። ቃሉን ላከ ፈወሳቸውም፣ በሚሄዱበትም መንገድ መራቸው። የሚመራ ቃል፣ አቅጣጫ የሚያሳይ ቃል፣ የሚፈውስ ቃል አለ በአንተ ዘንድ። በየዋህነትና በገርነት እንቀበላለን፣ በእምነት እንቀበላለን። የታመሙ ሰዎች ሁሉ ይፈወሱ። አጋንንታዊ ተጽዕኖች ሁሉ ይገልበጡ። ጭንቀት፣ depression፣ ከገሃነም የሚላክ ፍላጻ ሁሉ በስምህ ስልጣን ይንኮታኮቱ። እርግማን ሁሉ የተገለበጠ ይሁን። ሕዝቤ የተባረከ ነው። ሕዝብ በመውጣቱ የተባረከ ነው፣ በመግባቱ የተባረከ ነው። ሕዝብህ ራስ እንጂ ጅራት አይደለም። እናመሰግንሃለን። ሕዝብህ ወደ ርስቱ ይግባ። ልክ እንደተወሰነለት እንደተወሰነልን የገሃነምን ደጆች የምንቀጠቅጥ ብዙዎች ለብዙዎች ነፃ መውጣት ምክንያት የምንሆን ሰዎች እንድንሆን እርዳን። በኢየሱስ ክርስቶስ ስም አሜን። በጎናችሁ ያለውን ሰው በጌታ ደስ ይበልህ፣ በጌታ ደስ ይበልሽ። እግዚአብሔር የተመሰገነ ይሁን። እዚህ ስፍራ መጥቼ ሳገለግል ደስ ይለኛል። ምክንያቱም የጌታ መገኘት በዚህ ስፍራ ስላለ፣ ጌታ በዚህ የሚገኘው እውቅና ስለተሰጠው ነው። ስለዚህም ደግሞ እግዚአብሔር የተመሰገነ ይሁን። ይሄ መገኘት እየጨመረ ይሄዳል። እግዚአብሔር ገና ብዙ ነገር በዚች ቤተክርስቲያን ይሰራል፣ ያከናውናል። ክብር ለጌታ ይሁን። መጽሐፍ ቅዱስ የያዛችሁ ሰዎች የሉቃስ ወንጌል ምዕራፍ 5፣ በዚሁ አጋጣሚ ሞባይሎቻችሁን silence ሳታረጉ ወይም ደግሞ ሳታጠፉ የተቀመጣችሁ የዘነጋችሁ ሰዎች ካላችሁ ይህንን አጋጣሚ ውሰዱና ሞባይሎቻችሁን አጥፉ። እግዚአብሔርን ቃል ተረጋግተን በጥሞና እንድንሰማ። የሉቃስ ወንጌል ምዕራፍ 5 ከቁጥር 1 እስከ 8 ያለውን አነባለሁ። ሕዝቡም የእግዚአብሔርን ቃል እየሰሙ ሲያስጠብቡት ሳለ እርሱ ራሱ በጌንሳሬጥ ባህር ዳር ቆሞ ነበር። በባህር ዳርም ቆመው የነበሩትን ሁለት ታንኳዎች አየ። ዓሣ አጥማጆች ግን ከእነርሱ ውስጥ ወጥተው መረቦቻቸውን ያጥቡ ነበረ። ከታንኳዎቹም የስምዖን ወደ ነበረች ወደ አንዲቱ ገብቶ ከምድር ጥቂት ፈቀቅ እንዲያደርጋት ለመነው። በታንኳይቱም ተቀምጦ ሕዝቡን ያስተምር ነበረ። ነገሩንም ከጨረሰ በኋላ ስምዖንን ወደ ጥልቁ ፈቀቅ በል፣ መረቦቻችሁንም ለማጥመድ ጣሉ አለው። ስምዖንም መልሶ አቤቱ ሌሊቱን ሁሉ አድረን ስንደክም ምንም አልያዝንም፣ ነገር ግን በቃልህ መረቦቹን እጥላለሁ አለ። አቤቱ ሌሊቱን ሁሉ አድረን ስንደክም ምንም አልያዝንም፣ ነገር ግን በቃልህ መረቦቹን እጥላለሁ አለው። ይህንንም ባደረጉ ጊዜ እጅግ ብዙ ዓሣ ያዙ፣ መረቦቻቸውም ተቀደዱ። በሌላ ታንኳም የነበሩትን ጓደኞቻቸውን መጥተው እንዲያግዟቸው ጠቀሱ። መጥተውም ሁለቱ ታንኳዎች እስኪሰጥሙ ድረስ ሞሏቸው። ስምዖን ጴጥሮስ ግን ባየ ጊዜ በኢየሱስ ጉልበት ላይ ወድቆ ጌታ ሆይ እኔ ኃጢአተኛ ነኝና ከኔ ተለይ አለው ይላል። የሉቃስ ወንጌል ከወንጌላቱ መጽሐፍ አንደኛው ነው። ከአራቱ ማቴዎስ፣ ማርቆስ እንዲሁም ደግሞ ዮሐንስ፣ ይሄ አንደኛው መጽሐፍ ነው። እነዚህን መጽሐፍት በመንፈስ ቅዱስ ተመርተው የጻፉልን ወንጌላውያኑ አንድ ነገር መርሳት የሌለብን ሁል ጊዜ ትኩረታቸው ኢየሱስ ክርስቶስ ነው። መልእክታቸው ኢየሱስ ክርስቶስ ነው። አንኳር የሆነ መልእክታቸው ኢየሱስ ክርስቶስ ነው። እነዚህን አራቱን መጽሐፍት ስናነብ ይህንን ታሳቢ በማድረግ ነው ማንበብ ያለብን። የተለያዩ ገጠመኞች፣ የተለያዩ ፈውሶች፣ የተለያዩ ታሪኮች ቢኖሩም ዋነኛ መልእክታቸው ኢየሱስ ክርስቶስ ነው። ስለ ኢየሱስ ክርስቶስ ነው የሚናገሩት። ለነገሩ የእግዚአብሔር መንፈስ አይኖቻችንን ሲከፍት 66ቱ መጽሐፍት መካከለኛ መልእክታቸው ኢየሱስ ክርስቶስ ነው። ስለ አዳኙ ስለ ኢየሱስ ክርስቶስ ነው። ዋነኛ ትኩረታቸው የወደቀው ሰው አይደለም። የወደቀውን ሰው ሊያነሳው የመጣው ኢየሱስ ስለሱ ነው።
ከዘፍጥረት ጀምሮ እስከ መጨረሻው መጽሐፍ ብትሄዱ የመጨረሻው መጽሐፍ ሁላችንም እንደምናውቀው ዮሐንስ ራእይ ነው። አማርኛው ላይ ዮሐንስ ራእይ ተባለ እንጂ እንግሊዘኛውን ብታዩት The Revelations of Jesus Christ፣ የኢየሱስ ክርስቶስ መገለጥ ነው። ነቢያት የሚጠቁሙት ወደ እርሱ ነው፣ ወደ ራሳቸው አይደለም። ራሳቸውን አይደለም የሚሰብኩት። ጳውሎስም ለዚህ ነው በሌላ ስፍራ ላይ የምንሰብከው ኢየሱስ ክርስቶስ ጌታ እንደሆነ ነው እንጂ ራሳችንን አይደለም ይላል። ራሳችንን አይደለም፣ ኢየሱስ ጌታ እንደሆነ ነው የምንመሰክረው ይላል። ስለዚህ ሐዋርያቱም ነቢያቱም መጽሐፍቱም የሚናገሩት ስለ ኢየሱስ ነው። እናንተ በመጽሐፍት ወይም ደግሞ በ scripture ሕይወት የምታገኙ ይመስላችኋል አለ ኢየሱስ ለአይሁድ። መጽሐፍት ግን ስለ እኔ ይመሰክራሉ አለ። ነቢያት የሚጠቁሙት ወደ እሱ ነው። መጽሐፍት የሚናገሩት ስለ እሱ ነው። መላእክት ከሰማይ ወርደው የዘመሩት ስለ እሱ ነው። ነቢያት የተረኩለት፣ መላእክት የዘመሩለት እርሱ ነው። የወንጌላቱ መልእክት ኢየሱስ ክርስቶስ ነው። መካከለኛ መልእክታቸው ኢየሱስ ክርስቶስ ነው። ከተለያየ ጎን እያዩት ስለሱ የተለያየ ነገር ወይም ደግሞ በተለያየ አቅጣጫ የተለያየ አጽንኦት ይስጡ እንጂ ግን ሁሉም የሚናገሩት ስለ ኢየሱስ ነው። አንደኛው ምናልባት ያጎላው ንጉስነቱን ሊሆን ይችላል። ሌላኛው ወንጌላዊ ደግሞ ያጎላው የባሪያን መልክ ይዞ የመጣውን ጌታ ሊሆን ይችላል። በሰው መልክ የተገለጠውን ይህን ታላቅ ጌታ አልፋና ኦሜጋ፣ እድሜው መጀመሪያ የሌለው፣ ለዘመኑ ፍጻሜ የሌለው፣ ለግዛቱ ገደብ የሌለው። ሌላኛው የሰው ልጅ ስለመሆኑ ሊሆን ይችላል። ሌላኛው ደግሞ የእግዚአብሔር ልጅ ስለመሆኑ ሊሆን ይችላል። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። በዚህም መንገድ ገለጡት፣ በዛም መንገድ ገለጡት። ሁሉም የሚናገሩት ስለ ኢየሱስ ነው። ስለዚህ ወንጌላቱን ስናነብ ትኩረታችን ሁል ጊዜ ኢየሱስ ክርስቶስ ላይ ሆኖ መሆን አለበት። በዚህ ክፍል ላይ ስለ ኢየሱስ ክርስቶስ ነው በምዕራፍ 5 ላይ የሚናገረው። ስለ ኢየሱስ ክርስቶስ ነው የሚናገረው። ጌታ ኢየሱስ ክርስቶስ እርሱ ራሱ በማቴዎስ ወንጌል ምዕራፍ 11 ላይ ከእኔ ተማሩ ብሏል። እነዚህን ወንጌላቱን ስታነቡ ትኩረታችሁ ኢየሱስ ክርስቶስ ከሆነና የምታሰላስሉት ኢየሱስ ክርስቶስን ከሆነ እርሱን እየመሰላችሁ ትሄዳላችሁ። በምድር ላይ ይሄን የሚያክል privilege ለሰው ልጅ አልተሰጠም። ይሄን የመሰለ ብጽዕና ለሰው ልጅ አልተሰጠም። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ የልጁን መልክ እንዲመስሉ አስቀድሞ የወሰናቸውን እነሱን ጠራቸው፣ የጠራቸውን አጸደቃቸው፣ ያጸደቃቸውን አከበራቸው። የተሰጣቸው ትልቅ privilege ምንድን ነው ካላችሁ የልጁን መልክ እንዲመስሉ፣ እንደ መስታወት እንዲያብለጨልጩ፣ ክብሩን እንዲያብለጨልጩ፣ እንዲመስሉት። ስለዚህ በወንጌላት ውስጥ የተገለጠልንን ማንነቱን ስናሰላስል፣ meditate ስናደርግ ከቀን ወደ ቀን ከጊዜ ወደ ጊዜ እርሱን እየመሰልን እንሄዳለን።
እርሱን መምሰል ምንድን ነው? ወይስ በምን በምን መንገድ ነው መምሰል ያለብን? ቁጥር 1 ላይ ስትመለከቱት ሕዝቡም የእግዚአብሔርን ቃል እየሰሙ ሲያስጠብቡት ሳሉ እርሱ ራሱ በጌንሳሬጥ ባህር ዳር ቆሞ ነበር ይላል። የእግዚአብሔርን ቃል እየሰሙ ሲያስተምራቸው እንደ ሕግ አዋቂዎቻቸው ወይም ደግሞ እንደ ፈሪሳውያን አልነበረም። የሚናገረው ቃል በስልጣን ነበረ። ይመስለኛል ብሎ አይደለም የሚናገረው፣ ነው ብሎ ነው የሚናገረው። ከዚህ የተነሳ ነው በሌላ ስፍራ ላይ ቃሉን ሊሰሙ ቃሉ ላይ ተንጠልጥለውበት ነበረ የሚለው። በዚህ ስፍራ ላይ ምን ይላል? ሊሰሙት ሲያስጠብቡት ይላል፣ ሲጋፉ ይላል። በምድር ላይ በየብስ ላይ ቆሞ መናገር እስከማይችል ድረስ ህዝቡ ግር ብሎ መጥቶ ነበር የሕይወት ቃል ለመስማት። ከአንደበቱ እንደ ማር የሚንጠባጠበውን አስገራሚ የሆነ ፈዋሽ የሆነ ቀንበር ሰባሪ የሆነ እስራት በጣሽ የሆነ ቃል ለመስማት ግልብጥ ብሎ ህዝቡ መጥቶ ነበር። ሲያስጠብቡት ይላል። ታዲያ ከዚህ ምን የምንማረው ነገር አለ? በመጀመሪያ ነገር ህዝቡ ለምን እንደዚህ ግር ብሎ መጣ? ቃል ብቻ ለመስማት ነው ወይ? አይደለም። ብዙ ሰዎች ኢየሱስን መምሰል የሚለው ጉዳይ ወይም ደግሞ ሐሳብ ትክክለኛ ግንዛቤ የላቸውም። በሰውኛ ነው የሚፈቱት። መፈታት ያለበት በቃሉ ነው። ኢየሱስ ምን አይነት ሰው ነበረ? ለምንድን ነው ህዝብ የተከተለው? ለምንድን ነው ህዝብ ግልብጥ ብሎ የመጣው? በመጀመሪያ ደረጃ ህዝብ ግልብጥ ብሎ የመጣው ያጣብቡት የነበረው፣ ይጋፉ የነበረው፣ ያጫንቁት የነበረው የአብን ፈቃድ ያስፈጽም ስለነበረ ነው። ምንድነው የአብ ፈቃድ ካላችሁ የእግዚአብሔር መንግስት መገለጥ ነው። የእግዚአብሔር መንግስት መገለጥ ምንድነው ካላችሁ የእግዚአብሔር ኃይል መገለጥ ነው። ሰው ኢየሱስን መምሰል ከፈለገ በመጀመሪያ ልክ እንደ ኢየሱስ የኢየሱስ ክርስቶስን ኃይል የእግዚአብሔርን ኃይል መግለጥ መቻል አለበት። የሐዋርያት ሥራ ምዕራፍ 10 ቁጥር 38 ላይ እግዚአብሔር አብ የናዝሬቱን ኢየሱስ በኃይልና በመንፈስ ቅዱስ ቀባው፣ እርሱም መልካም እያደረገ ለዲያብሎስ የተገዙትን እየፈወሰ ዞረ። እግዚአብሔር አብን በዛ ክፍል ታገኛላችሁ። እግዚአብሔር ወልድን በዛ ክፍል ታገኛላችሁ። እግዚአብሔር መንፈስ ቅዱስን በዛ ክፍል ውስጥ በሐዋርያት ሥራ ምዕራፍ 10 ቁጥር 38 ላይ ታገኛላችሁ። የእግዚአብሔር ልብ የት ነው ካላችሁ እዛ ጋር ታገኙታላችሁ። እዚህ ላይ ህዝቡ ያጣብበው የነበረው ሰማያዊ ኃይል፣ የእግዚአብሔር ፈቃድ፣ የመንፈስ ቅዱስ ኃይል፣ የማዳን ኃይሉ፣ ነፃ የማውጣት ኃይሉ፣ የመፈወስ ኃይሉ፣ ቀንበር የመስበር ኃይሉ ይገለጥ ስለነበር ነው። ስለዚህም በሉቃስ 24 ላይ ስትመለከቱ እነዚያ የኤማሁስ መንገደኞች ጌታ ኢየሱስ ክርስቶስ እየጠወለጋችሁ ወዴት ነው የምትሄዱት ስላቸው፣ አንተ በከተማ ላይ የለህም ወይ? ሰሞኑን የሆነውን ነገር አልሰማህም ምንድን ነው ብሎ ሲጠይቃቸው በስራም በቃልም ብርቱ ስለነበረው ስለ ናዝሬቱ ስለ ኢየሱስ ቃል ብቻ አልነበረም፣ ኃይልም ይገለጥ ነበረ። ኃይል ይገልጥ ነበር። ፍለጋውን እንድንከተል ምሳሌ ትቶልን ሄዷል ሲል በአንድ አቅጣጫ የእሱን ኃይል ስለመግለጥ በመንፈስ ቅዱስ ኃይል ነው የሚናገር። አጋንንትን ስለመንቀል፣ በሽተኛን ስለመፈወስ ነው የሚናገር።
የዲያብሎስ መንግስት ከሚፈርስበት አይነተኛ መንገድ ዋነኛው ቀንደኛው አጋንንቶችን መንቀል፣ በሽተኛን መፈወስ ነው። ምክንያቱም እነዚህ የገሃነም ውጤቶች፣ የኃጢአት ውጤቶች፣ የውድቀት ውጤቶች ስለሆኑ ይህን ጉዳይ address ሊያደርግ ነው የእግዚአብሔር ልጅ ከሰማይ ሰማያት ከዋክብትን ተራምዶ ወደ ሰው ልጅ የባሪያን መልክ ይዞ የመጣው፣ በወህኒ የነበረውን የሰው ልጅ ነፃ ለማውጣት፣ ወጥመድ ለመስበር፣ አጋንንታዊ የሆነውን ተጽዕኖ ለመገልበጥ። አንዳንድ ሰዎች እግዚአብሔር በበሽታ ያስተምራል ይላሉ። አልስማማም። ራሱ የተቃወመውን፣ ራሱ የተጻረረውን፣ ራሱ መድኃኒት የሰጠለትን፣ ራሱ መፍትሄ የሰጠለትን ጉዳይ መልሶ እንዴት በሰው ልጅ ላይ ሊጭነው ይችላል? አይገባኝም። ህዝቡ ተበትነው ነበረ፣ ያለ እረኛ ነበሩ። አያቸው፣ አዘነላቸው፣ በሽታቸውን ፈወሰ፣ ፍላጎታቸውን አረካ፣ አበላቸው፣ አጠጣቸው፣ ከመቅበዝበዝ አዳናቸው። ዛሬም አጀንዳው አልተለወጠ። ዛሬም ዓላማውን አልቀየረም። ብዙዎቻችን ለራሳችን እናለቅሳለን። በውጭ የሚለቀስላቸው ብዙ አሉ። ሰይጣን የሚያሰቃያቸው፣ ሰይጣን የሚጎስማቸው፣ ሰይጣን የሚቀጠቅጣቸው፣ ሰይጣን አፈር ለአፈር የሚጎትታቸው፣ ሰይጣን ጭቃ ውስጥ የሚያቦካቸው። ዛሬ ኢየሱስ ክርስቶስ ምን ይጠብቃል? ራሳችን እንድንሰጥ። ይህ ዝማሬ ጉዳይ ብቻ አይደለም። አንድ ፕሮግራም ላይ የመፎከር ጉዳይ ብቻ አይደለም። አልተለወጠም ኢየሱስ። ትላንትናም ዛሬም ለዘላለምም ያው ነው፣ አይለወጥም። ትላንት የፈወሰው ኢየሱስ ዛሬም ይፈውሳል። ትላንት ቀንበር የሰበረ ኢየሱስ ዛሬም ቀንበር ይሰብራል። ትላንት ጋኔኖችን ያባረረ ኢየሱስ ዛሬም በዛው ስራ ውስጥ ነው ያለው። አንተም የተመረጥከው ለዚህ ነው። አንቺም የተጠራሽው ለዚህ ነው። እኔም የተጠራሁት ለዚህ ነው። የእግዚአብሔርን ዓላማ መበደል የለብንም። ዝም ብለን እጃችንን አጣጥፈን በመቀመጥ ለስራው አስፈላጊ የሆነውን መሳሪያ ሁሉ ሰጥቶናል። ያለ ትጥቅ አላከንም። ደግሞም እስከ ዓለም ፍጻሜ ከእናንተ ጋር ነኝ ብሏል። ስለዚህ በአንድ ጎኑ ኢየሱስን ስታዩ ዝም ብላችሁ ስታሰላስሉ ውስጣችሁ የሚገባ ቅናት እርሱ እንደተራመደ ልትራመዱ፣ እርሱ እንደኖረ ልትኖሩ፣ እርሱ ለሰዎች ነፃነትን እንደሰበከ ነፃነትን ልትሰብኩ፣ ምንም ተቃውሞ ቢነሳ ሰይጣን ዝም ብሎ አያያችሁም። በነገራችን ላይ መንግስቱን ስታፈርሱ ስትተነኩሱት፣ አንዳንድ ሰው ሳየው ኑሮው ጎመን በጤና ነው። ምን አነካካኝ ነው። ወደድክም ጠላህም ጦርነት ውስጥ ገብተሃል፣ ገብተናል። የጦር ቀጣና ውስጥ ነው ያለነው። ወደድንም ጠላንም ጠላቶቻችን እኛን ለማጥፋት determined የሆኑ የወሰኑና የቆረጡ ናቸው። ግን ደስ የሚለው የኛ ጌታ፣ የኛ አለቃ፣ የኛ ንጉስ፣ የኛ ወዳጅ ኢየሱስ ክርስቶስ የነዚህን ጠላቶች አከርካሪ ሰብሮታል፣ ሰብሮታል። ገፈፋቸው ይላል አይደል? ቆላስይስ ላይ ገፈፋቸው። ገፈፋቸው ብቻ አይደለም፣ በግልጥ አሳያቸው። ለማ በሰማያት ላሉ ፍጥረታት በሙሉ ኤግዚቢሽን ነበረ። ኢየሱስ ክርስቶስ ከሞት ሲነሳ አለቆች፣ ስልጣናት፣ የዚህ የጨለማ ዓለም ገዦች፣ በሰማያዊ ስፍራ ያሉ የክፋት መንፈሳዊ ሰራዊት ኃይላት በጌታ በኢየሱስ ክርስቶስ ሞትና ትንሣኤ ተገፈዋል። ስልጣናቸው ተገፏል። ይሄ ማለት ግን አይዋጉም ማለት አይደለም። ይህ ማለት ግን አጋንንት ማስወጣት ሲጀምሩ፣ ለመንፈስ ቅዱስ ሙላት መጸለይ ሲጀምሩ፣ ለፈውስ መጸለይ ሲጀምሩ፣ ሰው ነፃ መውጣት ሲጀምር፣ እርግማን መሰበር ሲጀምር ዝም ብሎ ያያቸዋል ማለት አይደለም። ኢየሱስ ብዙ ሰው እንደሚስለው ልፍስፍስ አልነበረም። ቆራጥ ነበር፣ ጀግና ነበር፣ ተዋጊ ነበር። የሰው አስተያየት ወዲና ወዲያ የማያደርገው ነበረ። እውነቱን በፍቅር የሚናገር ነበር። ግን በዚህ በቁጥር 1 ላይ ሌላ የሚያስገርም ነገር አለ። ኢየሱስ ክርስቶስ በሌላ ጎኑ ስታዩት በጸጋው ከባድ፣ በእግዚአብሔር አብሮነት ከባድ ይሁን እንጂ በፊቱ ግን ቀላል ነበረ። በ grace ኡ ከባድ፣ በ face ኡ simple ነበር አለ አንድ ሰው። ክብድ ያለ ፊት አልነበረው። ሰው የሚጋፋ። አንዳንድ ሰዎች ፊታቸው ሲከብድ መንፈሳዊ የሆኑ ይመስላቸዋል። ኢየሱስ እንደዛ አልነበር። በምን ታውቃለህ ብትሉኝ ሕፃናት ወደ እሱ ይሮጡ ነበር፣ ይፈልጉት ነበረ። ሕፃናት ክብድ ያለ ፊት ሲያዩ ይሸሻሉ። Simple ነበር ኢየሱስ። የሚነካ ነበርን ኢየሱስ። ከኔ ተማሩ፣ እኔ የዋህ በልቤም ትሑት፣ ከኔ ተማሩ። የሚያካብድ አልነበረም። ስለዚህ ነው ሕዝብ ይጋፋው የነበረው። Bodyguard አልነበረውም። Bodyguard ም ከነበረው ደቀ መዛሙርት ነበሩ። ደቀ መዛሙርት እንጂ bodyguard አልነበረውም። አውቃለሁኝ በዚህ ወቅት ሰው ሆኖ ቢገፋም መለኮትነቱ በመንፈስ ቅዱስ ኃይል የተገለጠላቸው ሰዎች፣ ዓይናቸው የበራላቸው ሰዎች ሲሰግዱለት ሲያመልኩት አልቀበልም አላለም። ይሁን እንጂ እኛ እርሱ የጠራን፣ እርሱ ያዳነን፣ እሱ የለወጠን፣ ሞታችንን የወሰደልን፣ አቅጣጫችንን የቀየረልን፣ ቀንበራችንን የሰበረልን፣ ጽልመታችንን የገፈፈልን እርሱ የኛ ጥሪ እሱን ማክበር መሆን አለበት። እሱን ማድመቅ መሆን አለበት። እሱን ማሳየት መሆን አለበት። እንደ መጽሐፍቱ ወደ እሱ ማሳየት መሆን አለበት። ሰዎች እግዚአብሔር ሲቀባቸው ከባድ ይሆናል፣ የማይነኩ ይሆናል። የኢየሱስ ክርስቶስን simplicity ያጡታል። ይታያችሁ፣ እሱ እኮ መለኮት ነው፣ ለዘላለም የነበረ እኮ ነው። ፈራጅ ሰው፣ የትላንት ብቻ የሆነ ሰው፣ ነገን እንደሚያይ እርግጠኛ ያልሆነ ሰው ራሱን ከጠራው ጌታ በላይ ሲያከብር ሲኮፈስ ይሄ ክርስቶስ መንፈስ አይደለም። የሚነካ ነበር ኢየሱስ። ሰርግ ሲጠራ ሰርግ ይሄዳል። ለቅሶ ሲጠራ ለቅሶ ይሄዳል። ችግሩ ለቅሶ ቤት ከሄደ ሬሳውን አስነስቶ ለቅሶ ወደ ሳቅ ተለውጦ ታሪክ ተለውጦ ይመለሳል እንጂ ከሚያለቅሱ ጋር ያለቅሳል፣ ከሚስቁ ጋር ይስቃል። ኢየሱስ simple ነበር። Simple ነው ማለት ግን ቀላል ነው ማለት አልነበረም። ግን በቃ ሲገፉት፣ ሲተፉበት፣ ሲላገዱበት፣ አንዳንድ ጊዜ ብዔልዜቡል ሲሉት፣ ሲሰድቡት መልሶ አልተሳደበም ይላል።
ሲመቱት መልሶ አልዛተም ይላል። እየቻለ ወደ መስቀል እኮ ሞት እየጎተቱ ሲወስዱት አባት ሆይ ቢል የሰው ልጅ የራሱ ጉዳይ ጦር ላክልኝ ቢል በሺህ የሚቆጠሩ መላእክት አይደለም በዛ ስፍራ የተሰበሰቡትን ደቃቅ ሰዎች ዓለምን አጠቃላይ በአንድ ጊዜ በጥቂት ሰከንዶች ውስጥ መደምሰስ የሚችሉ ታስታውሳላችሁ አይደል? በሕዝቅያስ ዘመን ራፋስቂስ መጥተው ሲላገዱ ሲዘብቱ 185,000 ወታደር ይዘው መጥተው ኢየሩሳሌምን ከበው እግዚአብሔር አንድ መልአክ ነው የላከው። አንድ መልአክ ነው በአንድ ሌሊት 185,000 ሰው 185,000 ወታደር ጸጥ ያደረገው። ጠዋት ሲነሱ ሁሉ በድን ነበር። ግን ኢየሱስ ክርስቶስ አላደረገውም። እኛን ስላየ ራሱ በፈጠረው መሬት ላይ ቆሞ ለሱ በተሰራው ቤተ መቅደስ አጠገብ ቆሞ ይህን ታደርግ ዘንድ ማን ስልጣን ሰጠ ብለው challenge እንዲያደርጉት ፈቅዷል። ምን አገባ እስትንፋስህን እኮ የሰጠው እኔ ነኝ አላለም። Simple ነበር። የሚገርማችሁ ጉዳይ ነው። የሚነካ ነበር፣ የሚቀላቀል ነበር፣ የሚደባለቅ ነበረ። ራሱን የሚያካብድ አልነበር። ለምስኪኑ ደራሽ ነበር። ይገርማል። ከህዝቡ ጋር የተቀላቀለ ነበረ። በሌላ ስፍራ ላይ ታስታውሳላችሁ፣ ቅድም እንዳነሳሁላችሁ ማን ነው የነካኛል? ኃይል ከኔ ወጥቷል። ማን ነው የነካኝ? ህዝቡ ያጋፉሃል፣ ያጫንቁሃል። እንዴት ማን ነው የገፋኝ ትላለህ? የአንዳንድ አገልጋዮች አሁን ይገርሙኛል። ተንበርከኩልን የሚሉ፣ እጃችንን ሳሙ የሚሉ፣ እደ ስነ ስርዓት እንጂ ለኢየሱስ ብቻ ነው የሚሰገደው፣ ለእናንተ አይሰገድም። ከምን material እንደተነሳችሁ እንደተሰራችሁ እናውቃለን። ከዛ እዚህ የደረሳችሁት በማን ጸጋ፣ በማን ምሕረት፣ በማን ቅባት፣ በማን ኃይል፣ በማን ጉልበት እንደሆነ እናውቃለን። አንዳንዶቹ በጣም የእግዚአብሔር ጸጋ ሲበዛ እጃቸው ኃይል ሲያልፍ አንሞትም ሁሉ እስከ ማለት ይደርሳል። ጌታ አትሞቱም ሳይሆን ያለው ማንም የሚያምንብኝ ቢሞትም ሕያው ነው ነው ያለው። ሰፈር ይቀይራል እንጂ ቦታ ይቀይራል እንጂ ያው ነው ነው ያለው እንጂ በምድር ላይ በዚህ በሸክላ ውስጥ በዚህ ውስጥ እኮ ከብዶን እንቃትታለን ያለው ጳውሎስ። ሰማያዊ የሆነውን አካል ለመልበስ እናፍቃለን እኮ ነው ያለው። ከብዶን እንቃትታለን። ይሄ ድንኳን ቢፈርስ፣ ምንም እንኳን ይሄ ድንኳን ቢፈርስ ለዘላለም የሚኖር በሰው እጅ ያልተሰራ ሕንጻ በእግዚአብሔር ዘንድ እንዳለን እናውቃለን። ሞት የማይገዛው፣ ስቃይ የማይሰለጥንበት፣ በሽታ የማያውቀው፣ መርዶ የማያውቅ፣ ሐዘን የማያውቅ፣ ለቅሶ የማያውቅ፣ ጭንቀት የማያውቅ፣ depression የማያውቅ አካል ተዘጋጅተዋል። ሃሌሉያ ሃሌሉያ። በሰማይ ቤት አለኝ የሚል እስቲ አለ ቤት። እድሜ ልክ አንኖርም እዚህ። ሲያጋፉት ሲያጫንቁት የሚነካ ነበር ኢየሱስ። Simple ነበር፣ የሚቀላቀል ነበር፣ የሚያካብድ አልነበረም። እኔ major ነኝ እኔ ቅቡ አላል። Of course የተቀባ ነው። ቱልቱላ ግን አላስነፋ። ስራው ይመሰክራል። ስራው ይመስክር።
የብርቱካን ዛፍ የብርቱካን ዛፍ ነኝ ብሎ ማስታወቂያ መለጠፍ አያስፈልገው። ፍሬው ይመሰክራል። እግዚአብሔር የተመሰገነ ይሁን። በወቅቱ በመሃላቸው ሲመላለስ ወደ ገዛ ወገኖቹ መጣ። የገዛ ወገኖቹም አላወቁትም። ማን እንደሆነ አላወቁትም። ማን እንደሆነ ቢያውቁ ያ ሁሉ ሰው ለጥ ብሎ መሬት በሰገደ፣ ለጥ ብሎ መሬት ላይ በተኛ፣ ቀና ብለን አንተን ማየት አይገባህም ባለ። ነገር ግን ተጋፉት፣ ገፉት። ታዲያ እዛ ውስጥ በጣም ግፊያ ስለበዛ መሬት ላይ ቆሞ ለመስበክ ስላልቻለ የስምዖንን ታንኳ መርጦ በስምዖን ታንኳ ላይ ቆሞ መናገር ጀመረ፣ መስበክ ጀመረ። እኔ ይሄ በጣም ይገርመኛል። በጣም በጣም እኮ በቃ ከዚህ የሚበልጥ ክብር የለም። ይሄ እኮ ኢየሱስ ቤቴ ሲገባ እያልን የምንዘምረው ነገር፣ ከጣራዬ በታች ሲገባ እያልን የምንዘምረው ነገር እኮ ቀልድ እንዳይመስላችሁ፣ ቀላል እድል እኮ እንዳይመስላችሁ። አጉረምራሚዎች፣ የመዳን ምስጢር ያልገባችሁ አንዳንዶች፣ ባርኮት ማለት ምድራዊ ቅራቅንቦ ብቻ ማለት የመሰላችሁ ሰዎች ታንኳችሁን ሲመርጥ፣ ቤታችሁን ሲመርጥ፣ ቤታችሁ ምንም አይነት ቢሆን ኢየሱስ ከገባበት ደሳሳ ጎጆ ቢሆን እንኳን ቤተ መንግስት ይሆናል። ቤተ መንግስት ይሆናል። ካጨበጨብን በደንብ እናጨብጭብ፣ ክብሩ ለእርሱ ይሁንና። የስምዖንን ታንኳ መረጠ። ይህ ታላቅ ጌታ በሰው አምሳል የተገኘው በሰው አካል የተገለጠው መለኮት ሁሉ በእርሱ ሆነ፣ ከሆነውም አንዳች ያለ እርሱ አልሆነም። ይሁን ሲለው ሆነ። ለዚህ ነው እኔ የተናገርኩት ቃል ከሚያልፍ ሰማይና ምድር ቢያልፍ ይቀላል ያለው። ሁሉም የሆነው በእርሱ ነው። ቀላል ነው እንዴ ታንኳውን ሲመርጥ? ታዲያ እሱ በር ላይ ቆሞ ሲያንኳኳ ስትከፍትለት ሲገባ ቀላል ነው እንዴ? ምናልባት ስምዖንም ሌሎችም ስምዖን በጣም የታደለ ሰው እንደሆነ አልገባቸው ሊሆን ይችላል። ግን ለምን መረጠ? ለምን መረጠ የስምዖንን ታንኳ? ለምን አንተን መረጠ? ለምን አንቺን መረጠ? ክብሩን ሊገልጥ፣ ኃይሉን ሊገልጥ፣ የገሃነምን ደጆች በእናንተ ሊቀጠቅጥ ለምን እናንተን መረጠ? አስባችሁ ታውቃላችሁ ወይ? ለሁሉም ነገር መልስ ባይኖርም ጥቂቶቹን ነገር ብቻ ልናገርና እንጸልይ። አንደኛ የእግዚአብሔር ቃል እንደዚህ ይላል፣ ምሕረት ለወደደ ወይ ለሮጠ አይደለም ከሚምር ከእግዚአብሔር እንጂ ይላል። የስምዖንን ታንኳ የመረጠበት የመጀመሪያው ምክንያት ማንም ምርጫውን ሊጠይቅ ስለማይችል አይጠየቅም እግዚአብሔር። ሮሜ ምዕራፍ 9 የሚለው ይሄንን ያዕቆብን ወደድኩ ኤሳውን ጠላሁ ማለት የሚችል እግዚአብሔር ብቻ ነው። ሰው ጥያቄ ማንሳት አይችልም። አንተ ማነህ ይላል። ጥያቄ ታነሳ ዘንድ ሰዎች ልጆቹ ገና ሳይወለዱ ይህንን ጠልቻለሁ፣ ይህንን ወድጃለሁ ለማለት ጥያቄ ለማንሳት መብት የለህም ይላል። ምህረት ለወደደው ለሮጠ አይደለም። ባለፈው ጊዜ አንድ ዘማሪ ሲመሰክር ሰምቼ ጉድ ነው ያልኩት። 6 ወንድሞቼና እህቶቼ የዘር ማንዘር መንፈስ ከጨረሳቸው በኋላ እኔ ግን ጌታን ተቀብዬ ከሞት አመለጥኩ አለ። ስድስቱ ሞቶ አንዱ ተረ ለምን አናውቅም። ምህረት ለወደደ ወይ ለሮጠ አይደለም፣ ከሚምር ከእግዚአብሔር ዘንድ ነው። ስለዚህ ነው ማንም እንዳይመካ በስራ አይደለም የሚለው። ለመመጻደቅ ቦታ የለም፣ ስፍራ የለም። አንዳንዱ እኔ ከልጅነቴ ጀምሮ እግዚአብሔርን እፈልግ ነበረ። ከልጅነቴ ጀምሮ እግዚአብሔርን እንድትፈልግ ያደረገ የእግዚአብሔር ምሕረትና ጸጋ ነው። እኛ ከፍጥረታችን የቁጣ ልጆች ነን፣ የገሃነም ልጆች ነን።
ምሕረት የማይገባን፣ ክብር የጎደለን። ይሄ ለማለት ብቻ አይደለም ማለት ያለብን፣ በመረዳት ማለት መቻል አለብን። የዛን ጊዜ ነው ከልባችሁ ማመስገን የምትችሉት፣ ትሁታን መሆን የምትችሉት የዛን ጊዜ ነው። ክብር፣ ትክክለኛ ክብር ለእግዚአብሔር መስጠት የምትችሉት የዛን ጊዜ ነው። ክብሩን የማትሸሙት፣ ክብሩን የማትጋሩት የዛን ጊዜ ነው። እነ ጳውሎስ ኃጢአተኛ ተሰለፉ ሲባል ውራ የነበርን ሰዎች፣ የኃጢአተኛ ቁንጮ አለ ራሱ፣ chief of sinners፣ የኃጢአተኞች አለቃ ነበርኩ፣ chief ነበርኩ አለ። እግዚአብሔር ግን ከምሕረቱ ባለጠግነት የተነሳ እንደዳነ እንዳመለጠ የሚያውቅ ሰው ሁሉ እያጨበጨበ እልል እንዲል አሁን እጋብዛለሁ። ክብር ለስሙ ይሁን። ወገኖቼ በምህረቱ ተመርጣችኋል። አታጉረምርሙ፣ ተደነቁ፣ ተገረሙ። መገረም እዛ ከገባችሁ በኋላ እዚህ መገረም ጀምሩ። በጨለማ ላሉ ብርሃን ለመሆን፣ በወህኒ ውስጥ ላሉ ነፃነትን ለማወጅ፣ የምስራቹን ለመናገር ይሄ አስገራሚ ተልእኮ ተሰጥቷቸዋል። ከዚህ ማንም አይጠይቀውም ኢየሱስ ለምን መረጥክ የስምዖንን ታንኳ? መረጥኩ መረጥኩ። ለምን ወደድከው? እሱ ወደድኩ። እኛ እኮ ተስፋችን የራሳችን መንፈሳዊነት ወይ ብቃት ሳይሆን የሱ ፍቅር ነው። የሱ ፍቅር ደግሞ እኛ በረታንም ደከምንም ሁሉ ጊዜ እንደተቃጠለ ነው። ለምን ካንተ ተነስቶ አይደለም የወደደህ። እግዚአብሔርን መፍራት በጽድቅ መኖር ጥሩ ነው፣ ለእኛው ያዋጣናል። እግዚአብሔር ግን የወደደን ከኛ ተነስቶ አይደለም። Reliable ነው የሱ ፍቅር። ሃሌሉያ! ኢየሱስ ይክበር ይመስገን። አልፋና ኦሜጋው ይክበር ይመስገን። ምስጋናችን አርያምን ያውደው። ምስጋናችን ዙፋኑን ይክበበው። ሊሰገድለት ይገባል። ሊጨበጨብለት ይገባል። ሊዘመርለት ይገባል። ይገባዋል፣ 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 ይገባዋል። ሰማይና ምድር ይተባበሩ። ከጴጥሮስ ግን ተነስተን ጥቂት ነገሮችን ብንናገር አንዳንድ ነገር ስለ ጴጥሮስ ማወቅ እንችላለን። ጴጥሮስ እንደምታውቁት ችኩል ሰው ነው። Impulsive የሆነ ሰው ነው። ሁሉን ነገር እዛው ነው የሚወስነው። ይሄ ሰው ችኩል ይሁን እንጂ ልቡ ግን ትሁት የሆነ ሰው ነው። ትሁታንን ይወዳል ጌታ። ትሁት ነው። ይህን ታምር ሲያይ አንድ ነገር ነው ያለው። እኔ ኃጢአተኛ ሰው ነኝ ጌታ ሆይ ከእኔ ተለይ። ተንበረከከ። በማቴዎስ 5 ላይ ጌታ ሲናገር ምንድን ነው ያለው? በመንፈስ ድሆች የሆኑ ብፁዓን ናቸው፣ መንግስተ ሰማያት የእነርሱ ናትና። በመንፈስ ድሆች የሆኑ እነማን ናቸው? በራሳቸው ጽድቅ የማይታመኑ፣ በራሳቸው ጽድቅ የማይመጻደቁ፣ በራሳቸው ሳይሆን በእርሱ ትምክታቸው የሆኑ። እኔ ኃጢአተኛ ነኝ ስላለ እግዚአብሔር በጌታ በኢየሱስ ክርስቶስ ደም ኃጢአታችንን አንጽቶት እያለ በኃጢአት እየተወቀስን የእግዚአብሔርን ስራ እናቃል ማለቴ እንዳልሆነ ግልጽ ነው ለእናንተ የተረዳችሁ ሰዎች ስለሆናችሁ። እርሱ ባያድነን ግን የት ቦታ እንደነበርን አሳምረን ማወቅ አለብን። ይሄ ሰው ያውቅ፣ እኔ ኃጢአተኛ ሰው ነኝ፣ ታምራትህን አይቻል፣ እጅህን አይቻል፣ ከኔ ተለይ፣ አይዞህ አለው ጌታ። ቸር አይደል? ከዚህ የሚበልጥ ታያል። እነዚህ ሁሉ ዓሦች መጠመዳቸውን ያየው እንግዲህ ጀምሮ የሰው አጥማጅ ትሆናል። ስለዚህ የመጀመሪያው ቁልፍ እሱ ተሰጠው። የመንግስተ ሰማያትን በር ከፍቶ ብዙ ሰዎችን ለማስገባት የመጀመሪያው አስተናጋጅ ሆነ። ምክንያቱም ጌታ ታንኳቸውን ጠይቋቸው የሚሰጡ ሰዎች ሁሉ ያለ ብድራት ስለማይቀሩ ያለ ክፍያ ስለማይቀሩ ሰውነታቸውን ሰጥተው፣ ሕይወታቸውን ሰጥተው፣ ኑሯቸውን ሰጥተው ያለ ብድራት የሚቀር ሰው የለም። እግዚአብሔር አመፀኛ አይደለም። ለስሙ ያሳያችሁትን ፍቅር ቅዱሳን ስላገለገላችሁ ያንን ይረሳ ዘንድ አመፀኛ አይደለም ይላል። ብድራትን የሚሰጥ ነው፣ ሽልማትን የሚሰጥ። ሌላ ግን የመጨረሻው ሐሳብ ይሄ ሰው ችኩል በመሆኑ ለሁሉ ነገር የሚቸኩል፣ ለጥርጥርም እንደሚቸኩል ሁሉ ለእምነትም የሚቸኩል ሰው ሁሉ ኢየሱስም በውሃ ላይ ሲራመድ ሲያየው ጌታ ሆይ አንተ ነህ እንዴ? አዎ እኔ ነኝ። አንተ ጋር ሆንክማ ጥራኝ። እሺ ና። በውሃ ላይ በጌታ ቃል ላይ ተራምዶ አንድ ሰው ምን አለ? በታንኳ ውስጥ ሆነው ምንም challenge ተግዳሮት ካልደረሰባቸው ከ11ዱ ይልቅ ውሃ ላይ ተራምዶ ጥቂትም ቢሆን ተራምዶ ታሪክ የሰራው ጴጥሮስ ይሻለኛል አለ። ለእምነትም ችኩል እንደሆነ ሁሉ ለጥርጥርም ዞር ዞር ብሎ ሲያይ እንዴ እንዴት ነው ውሃ ላይ የምራመደው አለ። ሽው ብሎ ገባ። ጌታ ሆይ አድነኝ። ቀብ አንተ እምነት የጎደለ አይጥልህም ወንድሜ ሆይ አይጥልሽም እህቴ ሆይ። ማንን እንደጣለ ይጥላል፣ ማንን እንደረሳ ይረሳል። አይጥልም። አንድ ሰው ሲናገር እንደዚህ ብሏል። ከዛ በኋላ እኮ አለ ጌታ ኢየሱስ ክርስቶስ ጴጥሮስን ሽኮኮ አድርጎ እኮ አላስገባውም አለ። እንደገና እምነቱ ታድሶ እየተራመደ ነው የገባው። የዚህ አይነት ሰዎች ይሻላል። ታሪክ ሰርተውም ቢሆን ገብተው ጌታ የሚያድናቸው። አንዳንዱ እምነት ስለሌለው እምነትም የለው ጥርጥርም የለው እንግዲህ ምን እንዳለው አይታወቅም። አሁንም እዚህ ጋር ተመልከቱት። ወደ ጥልቁ ፈቀቅ በሉ፣ መረቦቻችሁን ጣሉ። ጌታ ሆይ ሌሊቱን ሙሉ አድረን ስንደክማል። በልምዴ ያውቀዋለሁ። ሌሊት ሙሉ አሳ ካልተገኘ አሁን ከየት ይገኛል? ነገር ግን አለ፣ ነገር ግን በቃልህ በቃልህ ቃልህ ሳየው ወዝ አለው። ቃልህ ሳየው ጉልበት አለው። ቃልህ ሳየው ሳደምጠው ኃይል አለው። በቃልህ ባይመስለኝም እጥላለሁ። ስለዚህ ይመስለኛል ጌታ የወደደው። ለማመን ይቸኩላል። ለነገሩ በሕይወትም እንደዚህ ነው። በጣም ተደስተው ወደ ላይ መብረር የሚያውቁ ሰዎች አንዳንድ ጊዜ ሸለቆ ገብተው መርመጥመጥንም ያውቃሉ። ግን ይሻላል። ምንም የማይበርደው የማይሞቀው ሰው አለ። ዝም ብሎ ህይወት ድግግሞሽ ሲሆን ደስ አይልም። አንዳንዴ ከፍ ማለት አለ። አንዳንዴ ደግሞ የት እንዲህ እኔ ነኝ እንዲህ እንደዛ የነበረው ከዚህ ምን አወረደኝ? የጴጥሮስ ህይወት በ adventure የተሞላ የሆነው ከዚህ የተነሳ ለመካድም ፈጣን ነው፣ ለንስሐም ግን ፈጣን ነው። አላውቀውም፣ ይሄንም አላውቀውም ይራገምና ይምል ጀመር። እናቴ ትሙት አላውቀውም፣ ቀን ጨለማ ይሁንብኝ አላውቀውም። ኢየሱስ ዞር ብሎ ሲያየው ብሎ ምርር ብሎ አለቀሰ። ይሁዳም ተመሳሳይ እድል ነበረው፣ አልተጠቀመም። ሄዶ ራሱን በገመድ አንጠለጠለ። ለንስሐ ፈጣን ነበር፣ ለእምነትም ፈጣን ነበር። ይህም መልእክት ሲጨርስ አንድ ነገር ልበላችሁ። መሰላችሁም አልመሰላችሁም፣ ተሰማችሁም አልተሰማችሁም፣ ሞቃችሁም በረዳችሁም፣ ተሳካላችሁም አልተሳካላችሁም፣ ተከናወነም አልተከናወነም፣ ጌታ በቃሉ የታመነ ነው። ጌታ በቃሉ የታመነ ነው። It has nothing to do with your feelings. የስሜት ጉዳይ አይደለም። እርሱ ይናገር እንጂ፣ እርሱ ወደ ጥልቁ ፈቀቅ በሉ ይበል እንጂ፣ እርሱ መረቡን ጣሉ ይበል እንጂ አሶቹ ይመጣሉ። ከየት ይመጣሉ አላውቅም። የፈጠራቸው እርሱ ነው። ግቡ ይላቸዋል። ሂድ ሂድ ግባ፣ ከተደበቀበት ቦታ ሁሉ እናውጣ ግባ፣ መረብ እስኪቀደድ ድረስ። በምን በምን አቅጣጫ እንደሆነ በዝርዝር ባላቀውም ለአንዳንዶቻችሁ የጌታ መልእክት አለኝ። መረባችሁ እስኪቀደድ ድረስ ባርኮት ወደ ቤታችሁ የሚመጣ ሰዎች አላችሁ። እስኪቀደድ መንፈሳዊ ይሁን ምድራዊ ጌታ ቃል ያወጣላችሁ። ይህን ብዬ ልጨርስ። አንዳንዶቻችሁ ጌታ ተናግሮኝ ነበር፣ ተናግሮኝ ነበር፣ የተናገረኝ ወዲህ የሚሆነው ወዲያ፣ እኔ ያለሁት እዚህ፣ ቃሉ ግን ትሆናለህ ብሎኝ የነበረው እዛ። ጌታ በቃሎቹ የታመነ ነው። ጌታ በቃሉ የታመነ ነው። ጌታ በቃሉ የታመነ ነው። አትሞትም በሕይወት ትኖራለህ ካለ በሕይወት ትኖራለህ። ሐኪም ሌላ ነገር ብሎ ሊሆን ይችላል። ስሜት ሌላ ነገር ብሎ ሊሆን ይችላል። ጓደኞች ሌላ ነገር ብለው ሊሆን ይችላል። ዘመዶች ሌላ ነገር ብለው ሊሆን ይችላል። ጌታ በሕይወት ትኖራለህ ካለ ትኖራለህ። ሃሌሉያ። ኢየሱስ መልካም ነው። ቃል አክባሪ ነው። ጌታ ይመስገን። ጌታ ይመስገን። ጋሽ ዳንኤል እግዚአብሔር የተናገረልህን ሁሉ እስኪፈጽምልህ ድረስ አይተውህም፣ አይለቅህም። ሁኔታው የሚናገረው ሌላ ነገር ሊሆን ይችላል። ስሜቴ የሚለው ሌላ ነገር ሊሆን ይችላል። ሰው የሚለው ሌላ ነገር ሊሆን ይችላል። እግዚአብሔር ያለ ነገር ግን ይፈጸማል፣ ይፈጸማል፣ ይሆናል፣ ይሆናል። ለምን? ጌታ በቃሉ ታማኝ ነው። ቀድሞ ካየኸው የበለጠ ክብር ታያለህ። እግዚአብሔር ይመስገን። ጌታን እያመሰገንን እንጸልይ እስቲ።
አንተ እንደረዳኸኝ፣ አንተ እንዳነሳኸኝ ሁሉ ይስማ ይወቅልኝ፣ ሁሉ ይስማ ያመስግንልኝ፣ ሁሉ ይስማ ይወቅልኝ፣ ሁሉ ይስማ ያመስግንልኝ። አንተ እንደረዳኸኝ፣ አንተ እንዳነሳኸኝ ሁሉ